መንግስት የውጭ ምንዛሬ መጨረሱን ሰምተናል። ከዓለም ባንክ እና ከአይኤምኤፍ 7 ቢሊዮን ዶላር ለመበደር በድርድር ላይ መሆኑን ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ስለ መንግስት ብድር እና ስለ አሮጌ መኪናዎች ጉዳይ መረጃ ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። ብሔራዊ ባንክ የውጭ ምንዛሬ መጨረሱን ሰምተናል። በዚህ ምክንያትም ባንኩ በ3 ዓመት ጊዜ ውስጥ የውጭ ምንዛሬ ክምችቱን በ4 እጥፍ ለመጨመር እቅድ አዘጋጅቷል። ብሔራዊ ባንክ በቅርቡ የቀረጸው የ3 ዓመት ስትራቴጂ በ3 ዓመታት ውስጥ የውጭ ምንዛሬ ክምችቱን በ3 እጥፍ ለማሳደግና ለ2 ወራት ከግማሽ ሸቀጦችን ከውጭ ለማስገባት የሚበቃ እንዲሆን ለማድረግ ነው። ባንኩ እስከተያዘው በጀት ዓመት መጨረሻ ብቻ ለአንድ ወር ሸቀጦችን ለማስገባት የሚበቃ 1.4 ቢሊዮን ዶላር ክምችት ለመያዝ እንዳቀደ ተጠቅሷል። ባንኩ በአሁኑ ወቅት ያለው የውጭ ምንዛሬ ክምችት ከአንድ ወር ላነሰ ጊዜ ብቻ ሸቀጦችን ለማስገባት የሚበቃ ብቻ ነው። አንዱ የባንኩ ስትራቴጂ ግብ በተያዘው በጀት ዓመት መገባደጃ ላይ የአገሪቱን የዋጋ ንረት ወደ 20% ማውረድ መሆኑን ሰምተናል። ይህም የባንኩ ገዢ ማሞ ምህረቱ ብሔራዊ ባንክን መምራት ከጀመሩ በኋላ ካደረጓቸው ተከታታይ እርምጃዎች ውስጥ አንዱ ነው። የዓለም ባንክ የቀድሞ ሰራተኛና የጠቅላይ ሚኒስትር አብይ አህመድ ከፍተኛ አማካሪ የነበሩት አቶ ማሞ አሁን ለብሔራዊ ባንክ ከመሾማቸው በፊት የኢትዮጵያ ኢንቨስትመንት ሆልዲንግ መስራችና ዋና ስራ አስፈጻሚ ሆነው አገልግለዋል። የባንኩ ገዢ ባስቀመጡት ስትራቴጂ መሰረት ሐምሌ ወር ላይ ለአንድ ወር የሚበቃ የገቢ ምርቶችን ለመሸፈን የሚችል 1.4 ቢሊዮን ዶላር ማከማቸት ሲሆን፣ ይህንንም በ3 ዓመት በማሳደግ ለ2.5 ወራት የሚበቃ የውጭ ምንዛሬ ክምችት እንዲኖር ማድረግ ነው። አቶ ማሞና ባልደረቦቻቸው በሚቀጥሉት 3 ዓመታት ውስጥ ከሚገጥሟቸው እንቅፋቶች መካከል አንዱ የውጭ ምንዛሬ በጥቁር ገበያና በባንክ ያለው የምንዛሬ ልዩነት ከፍተኛ መሆን ነው። የስትራቴጂው ሰነድ እንደሚያሳየው ከፍተኛ የዋጋ ግሽበት፣ የተጋነነ የምንዛሬ ተመንና ከፍተኛ የብድር አገልግሎት ሸክም ደግሞ ፈተና እንደሚሆኑ ጠቁሟል። ስትራቴጂው ከ3 ዓመት በኋላ የዋጋ ግሽበቱን ከነጠላ አሃዝ እንዳያልፍ ለማድረግም ያለመ ነው። ይህም ከቀድሞ የብሔራዊ ባንክ መሪዎች ስትራቴጂ የተለየ ነው ተብሏል። የብሔራዊ ባንክ ገዢው በበጀት ዓመቱ መጨረሻ የዋጋ ግሽበትን ወደ 20%፣ በሚቀጥለው ዓመት ደግሞ ወደ 10% ዝቅ እንዲል ማድረግ ይፈልጋሉ። የኢትዮጵያ ስታትስቲክስ አገልግሎት የቅርብ ጊዜ መረጃ እንደሚያሳየው የአገሪቱ የዋጋ ግሽበት 23% ገደማ ሆኖ ተመዝግቧል። ብሔራዊ ባንክ ወደ ገበያ ተኮር የገንዘብ ፖሊሲ ስርዓት መሸጋገር ዓላማን ከማካተት ባለፈ በስራ ላይ የሚገኘውን የካፒታል ፖሊሲዎችንም የመገምገም ዓላማዎችንም ይዟል። የስትራቴጂክ እቅዱ በስራ ላይ የሚገኘውንና የካፒታል ገደቦችን እና ፖሊሲዎችን መገምገም የዚህ አጀንዳ አካል ይሆናሉ ብሏል። ስትራቴጂው በሚቀጥለው ዓመት የገንዘብ ፖሊሲ ኮሚቴ ማደራጀትን ያካትታል። ኮሚቴው የወለድ ምጣኔን የማዘጋጀት ኃላፊነት አለበት ተብሏል። ብሔራዊ ባንክ አሁን ካለው የገንዘብ ፖሊሲ ወደ ገበያ ተኮር የገንዘብ ፖሊሲ ስርዓት ለመሸጋገርም እየተዘጋጀ ነው። የብሔራዊ ባንክን አዲስ ፍኖተ ካርታ በተቆጣጣሪ ተቋም ውስጥ እንደተደረገ የለውጥ ምልክት አድርገው እንደሚመለከቱት የፌርፋክስ አፍሪካ ፈንድ ሊቀመንበር አቶ ዘመዴነህ ንጋቱ ተናግረዋል። ግልጽ ዓላማዎችን ይፋ ማድረግ ለባለሀብቶች እና እንደኛ ላሉ ሰዎች በጣም ጥሩ ነው። ኢንቨስተሮች በቅርብ ጊዜ ውስጥ የኢኮኖሚው ሁኔታ ምን እንደሚመስል እንዲገነዘቡ ይረዳል። ይህም የኢንቨስትመንት ውሳኔዎችን ለመወሰን ወሳኝ ነው። ብሔራዊ ባንክ ከዚህ በፊት እንደዚህ አይነት የተዘጋጀና በተወሰነ ጉዳይ ላይ ኢላማ ያደረገ ስትራቴጂ አልነበሩትም። ይህም በማዕከላዊ ባንክ እየተካሄደ ስላለው ጥሩ ማሻሻያ ማሳያ ነው ብለዋል። የብሔራዊ ባንክ ማቋቋሚያ አዋጅም በያዝነው በጀት ዓመት በሕግ አውጪዎች እንዲሻሻል እቅድ ተይዟል ተብሏል። የዓለም ምግብ ፕሮግራም የኢትዮጵያ ብር የመግዛት አቅም ከተዳከመ የዋጋ ንረት እንደሚባባስና የነዳጅና ማዳበሪያ ዋጋ እንደሚጨምር ማስጠንቀቁን ከአንድ የድርጅቱ ሰነድ ላይ መመልከቱን ደግሞ ሪፖርተር ዘግቧል። መንግስት የውጭ ኩባንያዎች በአስመጪነትና ላኪነትና በችርቻሮና ጅምላ ንግድ እንዲሳተፉ የፈቀደው ከዓለም አቀፉ የገንዘብ ድርጅትና ከዓለም ባንክ ብድር ለማግኘት ሲል ሊሆን እንደሚችል ሰነዱ ማመልከቱን ዘገባው ጠቅሷል። ሁለቱ ተቋማት የብር የመግዛት አቅም እንዲዳከም እንደሚፈልጉና የእስካሁኑን የዋጋ ንረት ከአለመረጋጋትና ከዓለም አቀፍ የሸቀጦች ዋጋ መጨመር ጋር እንደሚያገናኙት ሰነዱ ያብራራል ተብሏል። ብሔራዊ ባንክ በተያዘው በጀት ዓመት ማብቂያ የመደበኛውና የጥቁር ገበያውን የምንዛሬ ልዩነት ለማጥበብና ለ3 ሳምንታት የሚበቃውን የውጭ ምንዛሬ ክምችት ወደ አንድ ወር ለማሳደግ ማቀዱን ሰነዱ ይጠቅሳል። ባንኩ በቀጣዩ ዓመት ሰኔ የውጭ ምንዛሬ ክምችቱን ወደ 2 ወር ለማሳደግ ማሰቡንም እንደጠቆመ አመልክቷል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት እና ከዓለም ባንክ ከእያንዳንዳቸው 3.5 ቢሊዮን ዶላር በአጠቃላይ 7 ቢሊዮን ዶላር።
ብድር ለማግኘት የተራዘመ ድርድር ላይ ናት። በሌላ በኩል ደግሞ የተሽከርካሪ የጭስ ብክለት ልቀት መጠን ደረጃ የአፈጻጸም መመሪያ መዘጋጀቱን ሰምተናል። ከፍተኛ የካርበን ልቀት ያላቸው መኪኖች በመዲናዋ እንዳይነዱ የሚያግድ መመሪያ ስራ ላይ ሊውል ነው። በዚህም አሮጌ መኪና ያላቸው አሽከርካሪዎች አስቀድመው መፍትሄ እንዲያዘጋጁ ማሳሰቢያ መሰጠቱን ሰምተናል። ከተቀመጠው ደረጃ በላይ የካርበን ልቀት ያላቸው መኪኖች እንዳይነዱ የሚያግድ መመሪያ ስራ ላይ ሊውል ነው። በተሽከርካሪዎች የበካይ ጋዝ ወይም ካርበን ልቀት የሚፈጠርን የአየር ብክለትን ለመቆጣጠር የሚያስችል አስገዳጅ መመሪያ መዘጋጀቱ ተሰምቷል። መመሪያው በአዲስ አበባ አካባቢ ጥበቃ ባለስልጣን የተዘጋጀ ነው። የተዘጋጀው መመሪያ በአዲስ አበባ ከተማ ብቻ ተግባራዊ እንደሚደረግ ሰምተናል። በከተማዋ ያለው የአየር ብክለት መጠን ከዓለም አቀፍ ብሎም እንደ ሀገር ከወጣው ስታንዳርድ ወይም መለኪያ ከማለፉ አኳያ አስገዳጅ መመሪያው እንዲወጣ ምክንያት መሆኑን ተነግሯል። በከተማዋ ከሚከሰተው የአየር ብክለት ውስጥ 27% ከተሽከርካሪዎች የጭስና የጋዝ ብናኝ ምክንያት እየተከሰተ መሆኑንም ሰምተናል። በመሆኑም አሁን ላይ በከተማዋ ያለው የአየር ብክለት አስጊ ደረጃ ላይ በመድረሱ አስገዳጅ መመሪያው እንዲወጣ አስፈላጊ ሆኖ ስለታመነበት እንደሆነም ተነግሯል። በተሽከርካሪዎች ላይ በሚደረግ ፍተሻ ከጭስና ከጋዝ ልቀት አልፈው ከተገኙ ለጊዜው አገልግሎት እንዳይሰጡ ይደረጋሉ ተብሏል። የአንድ መኪና የካርቦን ሞኖክሳይድ ልቀት በኪሎ ሜትር ከ0.5 ግራም መብለጥ የለበትም ተብሏል። ሆኖም ግን እነኚህን ተሽከርካሪዎች የተሻለ ቴክኖሎጂዎች እንዲገጠምላቸውና የብክለት መጠኑ እንዲቀንስ አስፈላጊውን የጥገና ስራ እንዲደረግላቸው ይደረጋልም ተብሏል። መመሪያው በቅርቡ ወደ ተግባር እንደሚለወጥም ይጠበቃል። ስለዚህ አሮጌና ከፍተኛ ጭስ የሚያወጣ መኪና ያላቸው አሽከርካሪዎች ጭስ የሚቀንስ ቴክኖሎጂን ስራ ላይ መዋል ወይም መኪናውን መቀየር ይኖርባቸዋል ተብሏል። አገልግሎት የሰጡ መኪናዎች እንደ በፊቱ ወደ ሀገር እንዲገቡ ቢፈቀድ ኖሮ አዳዲስ መኪናዎች ወደ ከተማዋ አይገቡም ነበር ተብሏል። እየተዘጋጀ ያለው የመኪና ጭስ ስታንዳርድ ለአየር መበከል አስተዋጽኦ የሚያደርጉ ጋዞችና ብናኞች ጋር ተያይዘው የሚመጡ የጤና ችግሮችን ለመቀነስ ያስችላል። በመዲናዋ የአየር ጥራትን ለመቆጣጠር የሚያስችሉ 10 ዘመናዊ መሳሪያዎች የተገጠሙ ሲሆን፣ በቅርቡ ደግሞ ከመኪና የሚወጣውን ጭስ መቆጣጠር የሚያስችል መሳሪያ ወደ ሀገር ውስጥ መግባቱም ታውቋል። የአየር ጥራት መረጃ በተለይ በተገቢው ጊዜና ቦታ መረጃ መስጠት የአየር ብክለትን ተጋላጭነትን ለመቀነስ ወሳኝ ሚና አለው ተብሏል። በዓለም የጤና ድርጅት በተቀመጠው አቅጣጫ መሰረት ሀገራት የአየር ጥራት ስታንዳርድ ያዘጋጃሉ። አዲስ አበባም በዚህም መሰረት ስታንዳርዶችን እያዘጋጀች ስትሆን ይህም ለጤና ተስማሚ የሆነ የአየር ጥራት እንዲኖር እንደሚያስችል ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።